ዝም አልሽ እየተባልሽ ነው። ኩላሊቱን
እንዴ ኩላሊት ወጪውን እኮ እችላለሁ አልኩኝ።
ሴቶች
ልጅቷ ኦፕሬሽን ሆና ኩላሊቱን ትመልስ፣ ወጪውን እኔ እችላለሁ። ዝርያ
Okay፣ ኩላሊቱ ይመለስ። ስለዚህ አሁን በኩላሊቱ ዝም አላችሁ እያሉ ነው። እኛ ዝም አላልንም። ሰዎች እየጮህን ያለ ነው።
እንደኔ ወራ እንዴ ተቀርጾ እኮ ወጥቷል። ኩላሊቱን ትመልስ፣ ወጪውን እችላለሁ አልኩኝ።
ግን አሁን ዝርያ በህግ ግን ማስመለስ ይችላል ማለት አልፈልግም።
ኧረ እናንተ ባይመለስ እንኳን ወደ እሱ ከእሷ ተወስዶ ለሌላ ሰው ቤት ሲመጡ ኩላሊት ለሌላቸው ይሰጣል። ትመልስ። እሷ በአንዷ በአንድ ኩላሊት ራሱ ጉርጣይ ምን ትመስላለች? አሁን እሷ ኖረች ሞተች ምን ትጠቅማለች? ኩላሊት ትመልስ።
አይ ሴቶች ግን ድንግል እስከ ዛሬ ድንግላችንን ወስዳችኋል፣ ከዚህ በኋላ ኩላሊታችሁን ነው የምንወስደው እያሉ ነው።
ኧረ በስመ አብ ዝርያ፣ እነዚህ ጨካኝ ናቸው፣ ያረጉታል።
የእውነት አፍቅሬያት ነበር።
ምን ይላል መሰለህ፣ እኔ ከኔ የምባለው ታክሲ ሚኒባስ በመስራት መተዳደር የኢትዮጵያን ፀሐይ ታውቁታላችሁ። ፀሐዩ አናቴ ላይ ወርዶ እሷ ደግሞ ቁጭ ብላ አይቻት ስታለቅስ አይቻት ምንም ሳላስበው ምን እንዳደረገችኝ ባለማወቅ ከፀሐዩ ጋር ከሰዓት ፀሐይ ላይ ወጥቼ ምሳ ስበላ አግኝቻት ምን እንደነካኝ ሳላቅ ኩላሊቴ እንዴት አድርጋ እንደወሰደችው በማላቅ ኩላሊቴ ተወስዶ ደርሻለሁ። አሁን ላይ ስነቃ ግን ልጅቷ እንኳን ኩላሊት ምንም አይገባትም። የኢትዮጵያ ሕዝብ ይፍረደኝ፣ ኩላሊቴ መልሱልኝ ብቻ ነው ማለት ያለ። ማመልከቻውን ያስገባኝ አንጨርሰዋል ጠበቃው እንዴ ይሄ አይኑ ራሱ ለ12 ቻይና የሚሰጥ አይኑ ጎላ ጎላ የሚል ዘፈን የተዘፈነችለትን ልጅ አራት ለባዶ ዝርያ እኮ ነው አሉ ዝርያ።
ያ የሰፈር የኳስ ሜዳ ልጅ፣ የሰፈር ልጅ።
ወይኔ ተበላ ኳስ ሜዳ።
ያ ምን
ቴዲ አፍሮ እንዳይሰማ፣ በስመ አብ ወልደ መንፈስ ቅዱስ፣ የኳስ ሜዳ ልጅ ነው።
እና ጎረቤት የሌለው ዝርያ ጌታ።
ባንቀልባ ናት አይደል?
እሷ ግን አልተጣራም ዝርያ።
ኧረ አንቀልባ ናት። እንዲህ አይነት አዲስ አበባ ልጅ ባይኖር አንቀልባ ናት። ወይኔ ወይኔ ዝርያዎችን ያፈርድባችሁ። ኧረ እናንተ የዋሆች ተጠንቀቁ። ወይ ዝርያ ቴዲ አፍሮ ጉድን አልሰማ፣ ጉድን አልሰማ። ቴዲ አፍሮ የሰፈር ልጅ ተበላ። ወይ ቴዲ አፍሮ፣ ቴዲ አፍሮ ራሱ በዚህ ጉዳይ መተባበር አለበት። ቴዲ አፍሮ ጉድን አልሰማ። የሰፈር ልጅ ኩላሊት በማይታወቅ ሰጥቶ ገብ በአንቀልባ የመጡ አታለው ወሰዱ። ዝርያ።
አዎ፣ ኳስ ሜዶች አዝነናል። አሁን ኳስ ሜዶች ድፍን ኳስ ሜዳ።
ኳስ ሜዳማ በቃ ፎቶግራፉ ራሱ ቴዲ አፍሮ የሚደወልለት ወይ ኳስ ሜዳ የኔ አባት ኳስ ሜዳ ነው። ይቺ ባንቀልባ።
አሁን ዝርያ ዘፈን ሊያወጣለት እኮ ነው።
እኔማ ስማ የዝርያ እንኳን ኩላሊታቸውን አላግባብ የተወሰደ ድንግልና ማስመልሳለሁ። ማንኛውም ነገር የዝርያ በተለይ በሰገዶች የተወሰደ ይሄ ጉዳይ ሊሰራበት ይገባል። ዝርያ ድንግልና ራሱ አላግባብ የተወሰደበት ያቻ አይተሃል። አመዳ ከለንደን ሄዶ ወንድማችንን ዶርሜ ብላ በአንድ ሳምንት ከሶስት ወንድ ጋር ተጋድማ ልጁ ያንተ ነው እንግሊዝ ሀገር ልትገባ እኔ ያለሁበት እኔን ትከታተለኛለች ከኔ ጎን ጉብ ልትል እዚህ ሀገር መታ የለም ዝርያዬ።
ነው ጊዜ አለ እሷ እዛ ጋር አለች። የምን አባሽ faint? ምንም የጫርሽው faint የለም። ከተጋደምሹ ታውቂያለሽ። ሂጂና ንገሪው ለልጆቹ አባት ለንደን ልትመጪ ነው ያለሁበት። የለም እንዳንቺ አይነት ከንፈሩ በሲጋራ የተለበለበ chick ምን ሊሰራልን ነው መተሽ? የለም ሮምዬ ጋር መምጣት እንዳለ ችኮች የሚያምራችሁ ያችም ማናት ሊያሾ የምትባይ ደንቆሮ፣ አንቺም እግርሽን ክፈችና ለንደን ለመምጣት ከለንደን ነው በይ። ጀርመን ለመምጣት የጂጂ ክያን ባል ሰርቀሽ የምተኝ ደንቆሮ አንቺ ጤነኛ አትመስይኝም። ጀርመን ለመምጣት አትመጭም እኛ እያለን።
ለኩላሊቱ ዘንለት እንዴት ነው? ምን ትያለሽ? ኩላሊቱ ይዘፈናል። ቴዲ አፍሮ አንድ ዜማማ አይለቀም።
ኧረ ቴዲ አፍሮ ለሰፈሩ ልጅ ኩላሊት አጥቶ ዘፈንማ ለመታ መዘፈን አለበት።
ይህ እውነተኛ ታሪክ ነው።
እኮ ነው እኛ ጋር February 15።
እኮ በዛው የኩላሊቱንም አዲሱን እዛ ያስመርቃል።
አይ እዛ ይለቃል። እዚህ ሲመጣ ለኩላሊት ነጠላ ይለቃል።
ያው ይሄንን ግድ ነው።
ኧረ እንዴ እንዲህ ነኝና ኳስ ሜዳ ኳስ ሜዳ የዋህነታችን ግጥም እኔ ለምን አለ ትንሽ ትንሽ አለቅለትም።
ጌታ
የኳስ ሜዳ ልጆች እኔ ልደንግጥላችሁ ኩላሊት አስበላችሁ በሰገጤዎቹ ታያለ። እንዴ ግጥም ደግሞ እኛ እንኳን እኔ አበባ የምትገጥም የለ አበባ የምትባል ልጅ የምትገጥመው ግጥም ፍርስ ቆሎ ስድንባ ኮስተር ብላ ሲያዳምጧት እንዴት ሰው ከተመልሳ ስታዳምጠው ነቂ አትልም። በዛው ንንንንንን እያለች እንዴ ኧረ አበባ አንድ ቀን ነቄ ትላለች። አይ ሰገጤ የአዲስ አበባ ልጅ አራዳ ይስቅላታል ሆነ መስሏት እንደዚህ ሆኖ ኢትዮጵያ በዚህ ደርሳ እንደዚህ ብሎ እንዴ ኧረ እየሰማናት ይች ልጅ የእውነት አሁን ይኸው እውነት መስሏት ግጥሜን ሁሉ ይሰርቁኛል ማለት ጀመረች። ዝርያ እግዚአብሔር
አለሽ ለምን አትገባም?
በጣም ነው ደግሞ መወዳት ሩታ። እስቲ ካለሽ ላኪ። ሩታ አይደለች ማን ነበር ስሙ? አበባ ደግሞ ቆንጆ እኮ ናት። ነጭን ያገባችሁ ባሌ ይደበድበኛል አለች። አይገርምም?
ኧረ ነጭ አታሉ።
እግዚአብሔርን አልወደውም ይደበድበኛል አለች። ስቀመጥቀም ስታስቸግረው ይወግራታል መሰለኝ። ኦ ዶክተራችን ገባ። ዝርያ ዶክተር ነው የእኛ ዝርያ ነው ዶክተር።
ዶክተር welcome። DR ግን እንዳይሆን ዝርያ እሱ ነው ይችላል። እውነተኛ ዶክተር ነው።
አይ ይሄ የምር ለኩላሊት አይሆንም። የእንስሳ ቢሰረቅ ነበር። እሱ የከብት ዶክተር ነው። የምንድን ነው? የእንስሳ ዶክተር ነው።
አንድ ነው ግን እኮ እንትን የሰውና የእንትን
ግን የሰውና የከብት ኩላሊት የኔ አባት ሰላም ነልኝ ዶክተርዬ።
ሮሚዬ እንዴት ነሽ? አለን አለን፣ እግዚአብሔር ይመስገን። ሮሚዬ እንዴት ነሽ? የአብስራ እንዴት ነህ?
አለሁልህ። እንዴት ነህ? ስራ እንዴት ነው? እኛ ሀገር አልተለመደም እና ዝርያ የሆነ ቤት አግኝቼው ነው follow አድርጌው። ያው ታውቃለህ ዶክተር ነው እወዳለሁ። Check ሳረግ እኛ ሀገር እኛ ቤት ጎን አለ የእንስሳ ሐኪም ቤት ውሻ፣ ድመት ምናምን እንዳለ የሚታከሙበት። እኛ ሀገር አልተለመደም። ውሻ አሞት ሲያለቅስ በዱላ በለው ነው እኛ ሀገር። ድመት ሆዷን ቆርጣ ሚያው ስትል ምን አባቷ ነው ዛሬ የምጮህ አርቀ ጥላት ነው የኛ ሀገር። አሁን ግን እግዚአብሔር ይመስገን ይኸው ተምሯል። ንገራቸው ዶክተር።
አዎ፣ ምኑ ጋር ነው ልዩነቱ የሰውና የእንስሳ ኩላሊቱ?
አይ፣ እኔን ነው እኔን እየጠየከኝ ነው?
አዎ፣ ኩላሊት አላቸው እንስሳ?
Of course አላቸው።
ምንድን ነው ልዩነቱ የሰውና የእንስሳ?
ያው እስካሁን የእንስሳን አልተማርኩም፣ ግን ኩላሊት አላቸው።
ኦ ሌላ ሰው ነው ያስገባሁት። አንተ ደግሞ ስዘባርቅ ዝም ትላለህ እንደ አንተ የትኛው ዶክተር ነህ?
እኔ ሮሚዬ የማህፀን ዶክተር ነኝ።
ኦ የማህፀን
Yeah.
ጥልቀቱ ልዩነት አለው እንደ የእኛ ሙሙ ጥልቀቱ ስፋቱ ወይስ አንድ አይነት ነው?
ታጠባለህ ታሰፋለህ።
የማህፀን ነክ
አዎ።
አዎ።
አዎ ልዩ
ያልጠፋ ቦታ እሱ ጋር ይባባል።
አይ seriously ላውራ ወይስ?
Serious አውራ።
እኔ በ serious ነው
ቪዲዮ ክፈት እንተዋወቅ።
ቆይ አንዴ ያለሁበት ትንሽ እንትን ነው፣ ግን እስከምከፍት ድረስ በጨመረ ቁጥር የሙሙ ስፋት እንደዛውም ይሆናል።
ምንድን ነው?
በቅጥቀጣም ደግሞ የተለያዩ እንትኖችን ሊያሳይ ይችላል።
አንተ ተምረህ ነው ወይስ በልምድ ነው ያገኘው ዶክተሩ?
ያብስራ አጨናነከኝ እኮ፣ ለሮሚ ልመልስ ወይስ?
አይ ከንግግር እኮ ነው።
አምላክ ይድፋ። እንኳን ዶክተር ሊሆን የሙሙ አምላክ ይድፋ። ደግሞ በቅጥቀጣ በምናምን ይላል። ይቀጥቅጥ የአባት አምላክ። እንኳን ቀርቶ በተቀጥቅጦ ልጅ እንኳን በማህፀናችን ወጥቶ ሙሟችን ተመልሶ ቦታው ነው የሚመለሰው። በቅጥቀጣ በእድሜ ምናምን ውሸታ ደናቁርት። አንተ እንኳን ትምህርት ትምህርት ቤት ባለፈበት አላለፍክም።
የስራሽን
የከብት ዶክተር እንደውም ትዝ አለኝ። የከብት ዶክተር ነው ብሎ ነው የተዋወቀን የሆነ ቤት የከብት ዶክተር አንተን ነበር የድመትና የውሻ ኩላሊት ቀምቶ መቀያየር። ዶክተር ነኝ ብሎ እኛ አዲስ አበባ ባንማር ራሱ ዶክተር ነን፣ ነቄ ነን። እንኳን ዶክተር ይሄ አሁን አይ ዶክተር መቀለጃው ነው። እቺ ዲያር መቀለጃው ነች። መቀለጃ ዶክተር ነኝ የማህፀን ስፔሻሊስት እሙሙ አንተ እሙሙ ገና ስታይ ላብ ከቂጥ እየተንጠፋጠፈ እሙሙ እንደው ብበላት ብይዛት እያልክ የሰው እንኳን ልታዋልድ እሙሙ ላይ ለሀጭ ተዝረክርኮ ከስራ የምትባረር እንዳንተ አይነት ለእሙሙ ዶክተር አትሆንም። እንደ እሙሙ አይተህ አስትል መቀሱም እሙሟ ውስጥ ረስተህ ድሮ ነው እስር ቤት የምትገባው። አፈር ብላ። የማህፀን ዶክተር ነኝ ይለያያል።
በልምድ ነው፣ በልምድ ነው፣ በልምድ ነው። እንደነ ቢቸግር የሚባሉት የሉም።
አለ በልምድ ነው ዶክተር ሊሆን ይችላል። በልምድ እኛ ሰፈር የሚያዋልዱ ነበሩ።
እኛ ጋም ጋሽታ የሚባሉ ነበሩ። ጉንፎ ራስሽን አሞሽ መርፌ ነው ይላሉ፣ ዙር ይላሉ።
እኛ ሰፈር ጋሽ ተምትም የጀነራል ዶክተር ናቸው። አንተ ጋሽ ተምትም ጋር ሂድ እንጂ ጥርስን ታከም፣ እሙሙን ታመም፣ እግርን ታመም። ጋሽ አንድ መርፌ ያላቸው አድርገው ይተክሉልሃል። እቤት እስክትገባ ድረስ ነፍስን ሁሉ ዝውር ነው የሚያደርገው፣ ግን ይሻላል። የፍሉ በል አንድ ጋሽ ተምትሜ እኛ ሰፈር የእሳቸው ውለታ ሐውልት ይሰራላቸዋል። ስንት ሰው ነው ያዳኑት?
እንዳለ ቲታኖስ በቲታኖስ እኮ ነው ያደረጉን እኮ እኛ።
እንዳለ ቲታነስ በቲታነስ ወቅተው ወቅተው ለከብት እኮ የሚወጋው ነው የሚወጉ ዝርያ።
እግዚኦ ጌታ ነው የምልሽ። ምንም ነገር አሞሽ ስትሄጂ ቲታኖስ ነው የምትወጊው። የሆነ ነገር ይሰብሩና ደግሞ እንትኗን ብቻ ነው የሚቀይሩት፣ መርፌዋን ብቻ። እንትኗ አንድ አይነት እኮ ነው። እኛ እኮ ፈጣሪ እኮ ነው የጠበቀ።
በጣም።
ጠርሙስም ቆርጠው
Tap tap ና copy link አድርጉ። ምን እንደሆነ ችግራችሁ ባላውቅም tap tap ና copy link አድርጉ እንዴ።
እስቲ ግን ዶክተር ካላችሁ ግቡና እስቲ ስለ ኩላሊቱ በደንብ እናውራበት። ጌታ
ናውጣ ወደዛ ወረፋ ይዟል ሊገባ። ዝርያዬ ሰገጤ ዶክተር ነው። በስመ አብ ወወልድ ወመንፈስ ቅዱስ። ድጋሚ ልትገባ ልታሳምነን። ኧረ አንተ ሰገጤ ነህ።
በቅጥቅጣ ምናምን ያለው
ከስቅጠት ከዶክትርና
የሚቀጠቅጥ ይቀጥቅጠ።
ድጋሚ ሊገባ። ኧረ ተው ግድ የላችሁም ተው ሰገጤዎች ተረጋጉ። ዳንዬ የኔ ውድ የኔ መልካም እንዴ ዋና
ዳኒን አግባ እስቲ ዳኒ። ዳኒ ግን ማስቴት አልሰጠም። ስለዚህ ልጅ ኩላሊት እስቲ ሀሳቡንማ እንስማው። ዶክተር ነው። Okay ዳኒ ሳቢ ዝርያ
No, no, no፣ እኔ ዶክተር አይደለሁም።
አይ ዝርያ የዋና ዶክተር ነው። ዋና ከፈለግ ዋኝቶ ይውጣት እንጂ ጠልቆ የሚወጣ የሚለውን ዘፈን ያዘፈነ ነው ዝርያ።
የኳስ ሜዳ ነን እኛም የኳስ ሜዳ።
ኳስ ሜዳ ልጅ ነው፣ የሰፈር ልጅ።
የኳስ ሜዳ ልጅ ነህ እንዴ?
19 እናንተ?
እኔ 21 ነኝ አባ።
Okay።
ዝርያን እኮ ነው ያመጣሁልህ። ዝርያ ዋና
አይደለ?
እግዚአብሔር።
እኔ እዛ ቢላል መስጊድ ጋር 26 ታወቀው።
እኔ ደግሞ አጁኒስ ጋር ነኝ አባቴ። ያው በመስጊድ የታጠርነን እኮ ደስ ይላል።
አዎ አይደለ?
አባቴ።
ምን ይላል?
ሚካኤልና የኛ ሰፈር እኮ ለመቃብር ራሱ ይመቻል። ለመቃብር ራሱ ክርስቲያንም መስጊድም አለ። በጣም ምርጥዬ ኳስ ሜዳ።
እኔ መርካቶም ነኝ እዛም ነኝ እና እንግዲህ ያው አዲሱ ነው የተማርኩት።
በዛ የተነሳ የቴዲ አፍሮ
ከዝርያ ጋር አንድ ትምህርት ቤት የተማርነው።
ቴዲ ቢሊያርድን ታውቀዋለህ እንዴ? የቴዲ አፍሮ ሙዚየም።
Yeah፣ ቢሊያርድን አውቀዋለሁ።
አንድ ላይ ነው የተማርነው ከእሱ ጋር።
ምንድን ነው ካፌው? ምንድን ነበር ስሙ? ካፌ የከፈቱት ስም ነበር?
ምን አልከኝ?
አድማስ ቁርስ ቤት አጠገብ ጋር የከፈቱት አሮኒ ካፌ፣ አሮኒ ካፌ እነ ቢሊያርድ።
ካፌ ነው የሆነ ባር ነገር እዛ ባር ነገር ነው የከፈተው። ሮሚ እንዴት ነው?
አለሁልህ ዝርያ።
አለሁልሽ።
የሰፈር ልጄ ነው። የሰፈር ልጄ ነው።
ባህር ውስጥ ገብተን ነው። ባህር ውስጥ ገብተን ነው።
ይሄ ነው ዝርያ።
ስላስተጋባ ነው። እና አሁን ክፈተው ሚዘና ሰው wow! እንዴ ዋናተኛ ነው። እኛ እኮ ስፖርተኛ እኮ ነን።
Follow አድርገህ ቤቱን ያው ዋና እግዚአብሔርን ትጠላለህ። በምን ውስጥ በምን ውስጥ እንደሚዋና እግዚአብሔርን ምን አባቱ ነው የሚያስተጋባው? በጣም ጎበዝ ነው ብታይ። በጣም ውስጥ ገብቼ ነው ረሽሽ ዝርያ እግዚአብሔርን ነው የምልህ። እስቲ ኤቢዲ የኛ ነው። ኤቢዲ ና ስለ ልጁ እስቲ እናውራ። ኤቢዲ የኛ ነው። ኤቢዲ የእኛ ሰፈር ልጅ ኮንክ አንድ ቁጥር ዝርያ አንድ ልጅ ይኸውልህ ለንደን ሀገር ከገባ 8 አመቱ ነው። 4 አመቱ ለቤተሰብ ደውሎ አያውቅም። የት እንዳለ አያውቁም። ለንደን ገብቶ ግን ደውሎላቸው ያውቃል። ከ4 አመት በኋላ አይተውት አያውቁም። እና ቪዲዮ ስሪልን ወንድሙ ከአዲስ አበባ እንደገና የእኛን ሰፈር contact አድርጎ የሰባተኛ ልጅ ዝርያ ነው። ለንደን ገብቶ የት እንደገባ አይታወቅም። በጣም ብታይ እግዚአብሔር ነው የምልህ። እስቲ ቆይ ፎቶ ይኸውልህ ይሄ ልጅ ነው።
ቪዲዮን ስሪውና እኛ እንቀባበለዋለን።
አዎ፣ ቪዲዮ
ምርጥዬ ነው።
በጣም ምን እንደሆነ አይታወቅም። ለንደን ላይ ነው ሞት ይሁን ምን ይሁን አላውቅም። እና ወንድሙ በጣም ነው ተገኘ ተገኘ ተገኝቷል ይላሉ። ተገኝቷል ተገኝቷል ይላሉ። ኑ ግቡ ውስጥ ያላችሁ እንደ ማታ እኮ ነው የነገረኝና እኔ ዛሬ ጠዋት ቪዲዮ ከዚህ ስወጣ እሰራለሁ ብዬ ነው። ተገኝቷል የምትሉ አንድ ቁጥር ጻፉና ግቡና ንገሩኝ። እስቲ ንገሩኝ በእናታችሁ። ወንድሙ እኮ በጣም ተጨንቋ ውስጥ ጨንቆኝ ነው ያደርኩ። አሜን።
ሮሚ ወይ ሮሚ እንዴት አላችሁ?
ሰላም ነሽ? ተገኘ?
አዎ ተገኝተዋል። ጠዋት እየሰማው ነበር እና ጓደኛው እንደውም በኋላ እሱ
እኔ ማታ ነግሮኝ እኮ ነው ወንድሙ። ኧረ ችግር የለም ፎቶ ላክልኝ ብዬው ቪዲዮ እኮ አሁን ሰርቼ እና ስራም share እንዲያደርጉት ነው። ኤቢዲ ነበር የነገረኝ። ወዬ።
ሮሚዬ።
ወዬ ኤቢዲ አንተ ነህ እንዴ? እኔ እኮ አንተን አይደለም እያልኩ ነው። ወዬ እኔ አባት ተገኘ።
አይ ሮሚዬ፣ እኔ አሁን ደውዬለት ነበረ፣ brother ኡ አያነሳም።
እና ተገኘ የሚሉት?
እና እኔ እንጃ እሷ አሚን በምን እንዳወቀች I don't know፣ ግን brother ኡ እየደወልኩለት ነበረ አላነሳልኝም። Voice አስቀምጬለት
አለ አለ አለ፣ ስራ እየሰራ ነው፣ ተገኝቷል። ግን ከቤተሰብ ጋር መገናኘት ስላልፈለገ ነው የተባለው። አለ፣ ወደ በኋላ ላይ እሱ ራሱ ይመጣል። የዛኔ share አደርግልሻለሁ ሮሚ።
ካለኛ ምንም አንፈልግም። እኔ ቤተሰቦቹ በጣም ተጨንቀው እናቱ በተለይ በጣም ነው የሚያለቅሱት።
ሌላ ከተማ ነበረ የሚኖረው፣ ወደ ለንደን move አድርጓል ተብሎ ተወርቶ no move አላደረገም፣ እዛው ነው ያለው እና ስራ እየሰራ ነው።
ታዲያ ቤተሰቦቹን 4 አመት ሙሉ contact አያደርግም እንዴ? እናቱ እሱን እያሰቡ የሚያለቅሱት።
ቆያ ምክንያቱን እንግዲህ በኋላ ሲመጣ ይጠየቃል። ምክንያቱን አልጠየቁትም።
ምክንያቱም አለበለዚያ እኔ አልለቀውም። 4 ዓመት እናቱን አስለቅሶ አልለቀው ካለ በህይወት ናና explanation ወይ ስልኬን ወስደህ ከወንድምህ አስረዳኝ። የሚያሳምን ሀሳብ ካልሆነ ግን መድኃኒዓለም ምስክሬ ነው፣ አልለቅህም። እናትን ደም እንባ message ኣቸውን ማሰማት እችላለሁ። እንዴት ብለው እንደሚያለቅሱ እንዴ! የፈለገ reason ቢኖር በህይወት እያለ እናቱን አያገኝም እንዴ? ምንም አይነት reason ሊኖረው አይችልም። ቢኖረው ካልታመመ በቀር፣ ራሱን ካልሳተ፣ ስራ እየሰራ ከሆነ እናትሽን የማታገኝበት አንድ reason ሊኖር አይገባም። እናት ብታጠፋ እንኳን፣ እናት ናት። ብታጠፋ አታጠፋ ቢያጠፉ እንኳን እናቱን መዝጋት የለበትም። እናቱ ደም እንባ ነው ልጁ። ቆይ ላሰማችሁ። እግዚአብሔርን ወይ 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 እንዴት ጨካኝ እንደሆናችሁ! በስመ አብ ወልድ መንፈስ ቅዱስ። ዝርያ አንድ የኮልፌ ልጅም ይኸውልህ፣ እንደውም ታሪኩን ሁሉ ለሱ ነግሬዋለሁ። ምን አለኝ መሰለህ? አንድ የኮልፌ ልጅ ሁሌ ቤተሰቦቹ እሱን ደህና ለመሆኑን ለማወቅ ሌላ የኮልፌ ልጅ ተደውሎ ሲያልፍ አይታችኋል ተብሎ ተጠይቆ ነው። ከዛ እኔ የእኛ ቤትና የእነሱ ሁለት ነው መሀል ያለው። እኔ እዚህ ሀገር ስመጣ ኤፍሬም ታምሩ መጥቶ ነጭ ወተት ከሩቅ የሚያንጸባርቅ ነጭ ጃኬት አድርጎ ነፍሱን ያውቀው መሀል ላይ ሲውረገረግ አገኘው። እንዴ በስመ አብ ዘላለም ደህና ወይ? እሱ ደነገጠ፣ ወንድሜ ማለት ነው። ምን ሆነ ነው? ቤተሰቦች እኮ እያለቀሱ ሁል ጊዜ ምን ነው በእናትህ ስለው እንደ ይወዱኛል ወይ ብሎ ጥያቄ ምን ማለት ነው አልኩት። አሁን ይሄ ልጅ ምንድን ነው መሰለ እንትን ነበረ ምን የሚባል ቡልጋሪያ ልመለስ ኑሮ አልቻልኩም አሉት። የሀብታም ልጅ ነው። ተው ለምን መቻል አለብህ ስለወጣ ለትምህርት ሄደ የሄድክበትን ዓላማ ሳትጨርስ ለምን ትመለሳለህ? ተው ነው ያሉት። ሌላ አንወድህም አላሉት፣ ምን አላሉት። አባቱም ቆፍጣና ናቸው። ይህ አንዳንድ ልጅ የሚሞላቀቅ ስላለ ቆፍጠን እንትል ነው እንጂ ልጅን የሚያክል ነገር የሁሉ ብር ከፍለው ይሄን ስላሉት ብቻ በሆነ ጨርሶ ለንደን ገባ። ጠላት ይጠርቅም ለ5 ዓመት ጠረቀማቸው። አባትና እናት ተሰቃይተው ሊሞቱ ሁሌ እንዳለቀሱ ነው። ትንሽ ድምፁን ከሰማች ጎረቤት ቡና አፍልታ ልጄ ደህና ነው ተባለ። ነገርኩት። ኧረ እባክሽ አለኝ። አብረን በማግስቱ ተቀጣጥረን አብረን ደውለን እናትዮ የመረቁኝ። ከዛ እንደምንም ገፋፍቼ ከ3 ወር በኋላ ላኩት። Citizen ነው አልሄደም። ስሄድ ከዛ ወዲህ በየአመቱ ቀርቶ አያውቅም። ዝርያ አቁም የእናትና የቤተሰብ ስቃይ እንዴ! እኔ እናቴ አንድ ወር ድምፄን ካልሰማች መኖር አችልም። አይደለም 4 ዓመት እንዴ! የፈለገ reason ቢኖረው የእሱን reason እንስማ። በህይወት ካለ ካልታመመ ምንም አይነት reason የለም እናት ልትዘጋበት የምትችል እንዴ! ኧረ እግዚአብሔርን ፍሩ። በፍጹም እኔ አልቀበልም። የልጁን ላሰማ እግዚአብሔርን የመለስኩለት። እንግዲህ የኢትዮጵያ ሕዝብ ፍረዱ።
ሰላም ሰላም፣ ሮሚ የኔ ውድ እህት እንዴት ነሽልኝ? ደህና ነሽ? ሁሉ ሰላም ነው አለሁልሽ እልሻለሁ። እባክሽን አንድ ነገር እንድትረጂኝ ፈልጌ ነበር። በእውነት እናቴ አልቅሳ ልትሞት ነው እና አንድ ታላቅ ወንድሜ UK ከገባ ወደ 8-9 ዓመት ይሆናል ያው እና ከ4 ዓመት ወዲህ በቃ ደውሎ አያውቅም። በቃ ቤተሰብ በጣም ተጨንቆ ነው ያለው። ፍንጩም ጠፍቷል እልሻለሁ እና ቢያንስ አንቺም በምችይው ብትረጂኝ እሱ የማገኝበትን መንገድ፣ ሌላ ደግሞ ብቻ ደግሞ ቪዲዮን ብትሰሪ ምናልባት ያው እዛ አካባቢ አንቺ follower ኦች ብዙ ስለሚኖሩ ራሱ ሊያየው ይችላል። ማን ያውቃል? እና እባክሽን ሮሚዬ እርጂኝ። መቼም እናት ነሽ አንቺም የእናትነትን ስሜት ታውቂዋለሽ። እናቴ አልቅሳ ልትሞት ነው። በቃ ብዙ ልጆች አለን፣ ግን ከሁላችንም የሚታያት እሱ ብቻ ነው የሚታያት እና እባክሽን እርጂን እና ከቻልሽ ደግሞ አውሪኝ። አብዲ የሚባል አንድ አንቺ family መሰለኝ አውርቶሽ ነበር በዚህ ጉዳይ ያለውን ነገር አውራት ብሎ ነው ስልክሽን የሚሰጠኝ እና ሮሚ እባክሽን እና ያለውን ነገር እርጂኝ እልሻለሁ እናቴ የኔ ውድ እህት እንደምንም በእናትሽ ዝም እንዳትይኝ እባክሽን። በቃ ፎቶዎቹ ምናምን ልክልሻለሁ ያለውን ነገር በቃ ቪዲዮ ብቻ ብትሰሪኝ ራሱ በቂ ነው ሮሚ።
ከዛ እኔ ጻፍኩለት፣ አይዞህ ፎቶ ላክልኝ ችግር የለም አይዞ ወንድሜ ብዬ ጻፍኩለት። ከዛ ይሄን መልሶ ጻፈ።
እሺ የኔ እህት ክበሪልኝ፣ ኑሪልኝ። የፎቶውን አሁን ልከልሻለሁ።
ያው ብሎ ወደ ስድስት ነው ሰባት ፎቶግራፎቹ እንደዚህ እያደረገ ላከልኝ ማለት ነው። ይህ ሁሉ የእሱ ፎቶግራፍ ነው፣ ላከልኝ። ከዛ እኔ ምን አልኩት? ይኸውላችሁ አይዞ መንገድ ላይ ስለሆንክ ነው፣ እግዚአብሔር የፈቀደው ነው በምድር ላይ የሚሆነው። ግን ለንደን መግባቱን የት አካባቢ ይኖራለሁ አላችሁ? የተናገረው ነገር አለ ወይ? ከለንደንስ anything ቁጥሩን ታውቁታላችሁ ወይ? እስቲ ለማንኛውም በህይወት ካለ እግዚአብሔር መድኃኒዓለም የእናንተ እንትን ካለው ይገኛል። አንዳንድ ሰው social media አይዟችሁ። እኔ አንድ ጊዜ እንደዚህ የኮልፌ ልጅ ነው የእኛ ጎረቤት፣ በሰው በሰው ነው ቤተሰብ የሚሰማው እና በቃ እንደው እናትየው ሁሉ ስለተስለው እውነት ድምፁን ከሰማው ብለው አልቅሰው ተስለው ነበር። እኔ ስገባ ኤፍሬም ታምሩ መጥቶ እዛ ጭፈራ ላይ ጉብ ብሎ ነጭ ጃኬት ለብሶ አገኘሁት። እንዴ አንተ ምን ሆነ ነው እንዴ? ቤተሰቦች እኮ ስላንተ ሁሌ ያለቅሳሉ። እንዴት ነው አንተ እንደዚህ እየሆንክ ዝም የምትላቸው ስለው oh sorry እኔ እኮ ትዝ የምላቸው አይመስለኝ ብሎ ቁጭ አለ እና ከዛ እኔ በጣም ተቆጥቸው ቀጠሬው አብረን ደወልላቸው። ከዛ ኢትዮጵያ ሄደ። ከዛ ወዲህ እሱ በየጊዜው ተመላላሽ ሆነና እግዚአብሔር ከፈቀደ ይገኛል። አይዞ አንዳንዱ ሰው እንደዚህ ወይ ደግሞ ጤና ላይ ኖሮ ይችላል። እስቲ እግዚአብሔር ብቻ የፈቀደው ነው የምንችለው እናደርጋለን።
ለሁሉም ነገር ሮሚ እንዳረግሽልኝ ነው የምቆጥረው።